ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ኩዌት፣ ሳውዲ አረቢያና ዱባይ ይሆናል ማለት ነው። እንግዲህ ዱባይ እንደሚታወቀው ከ January፣ ከ March፣ ይቅርታ፣ ከ March በኋላ March ላይ እንግዲህ ኤጀንሲዎች ይቆማሉ ተብሎ ነበር። እሱ ደግሞ አዲስ መረጃ አሁን መጥቷል። ማለት ያው ኢትዮጵያ ተስማምታበታለች። በዚህ ጉዳይ ላይ መረጃ ማቀርብላችሁ ይሆናል። አሁን ወደ መጀመሪያ መረጃ ሲሄድ እንግዲህ ኩዌት አንድ ማስታወቂያ አውጥታለች። እሱም ምንድነው? የአድራሻ ለውጥ አድርጓል ማለት ነው። ቆንስላ ጀነራል ጽሕፈት ቤቱ በኩዌት የሚገኘው ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ኤምባሲው ጽሕፈት ቤት አድራሻ በመቀየር ላይ በመሆናችን ምክንያት ኤምባሲው ከጥር 18 ቀን 2013 ዓ.ም ጀምሮ እስከ ጥር 27 ቀን 2013 ዓመተ ምህረት ድረስ አገልግሎት የማይሰጥ መሆኑን እንገልጻለን። በመሆኑም በዚህ ወቅት አስቸኳይ ጉዳዮች ሲያጋጥሙ በስልክ ቁጥር 55425737 ወይንም 50286390 መረጃ ማግኘት የምትችሉ መሆኑን እናሳውቃለን። ከጥር 30 ቀን 2013 ጀምሮ በአዲስ ኤምባሲው አድራሻ አልቃዲሲያ ብሎክ 6 ላይ እናደርጋለን ብሏል። እንግዲህ ስልክ ቁጥሩን የመጀመሪያ comment ላይ እጽፋለሁ ማለት ነው። ስለዚህ አስቸኳይ ካልሆነ በስተቀር እንግዲህ ምንም አይነት አገልግሎት አታገኙም ማለት ነው። ይሄ ማለት ደግሞ እንግዲህ የኩዌት ነው ማለት ነው። ወደ ቀጣዩ መረጃ ሲሄድ እንግዲህ ጅዳ ወይም ደግሞ ሳውዲ ይሆናል ማለት ነው። እሱም እንግዲህ አንድ ማስታወቂያ በተደጋጋሚ ሰሞኑን እያወጣ ነበረ። እሱም ምንድነው? በሊሴፓሲ ጉዳይ ነው። ከዚህ ቀደም ሊሴፓሲ በማውጣት ተራ ቁጥራችሁን ይዛችሁ በመጠባበቅ ላይ የምትገኙ ከዚህ በታች ስማችሁ የተዘረዘረው ኢትዮጵያውያን ጥር 18 ቀን 2013 ዓመተ ምህረት ከጠዋቱ 2:30 AM ጀምሮ በቆንስላው ጀነራል ጽሕፈት ቤታችን ተገኝታችሁ ሊሴፓሲ ማውጣት የምትችሉ መሆኑን እናሳውቃለን ይላል። እንግዲህ የይለፍ ሰነድ ማውጣት ማለት ነው። እሱም ለነገ ነው ማለት ነው። 18 ነገ ነው ማለት ነው። 20 ልጆች ናችሁ እንግዲህ የተመዘገባችሁት። ስለዚህ ሄዳችሁ ተመዝግባችሁ የተመዘገባችሁ ሊሴፓሲ ማውጣት ይኖርባችኋል ማለት ነው። ይሄ ሊሴፓሲ ማውጣት ከእሱ ከሌለ እንግዲህ ያው ወደ ሀገር መውጣት አይቻልም። ሁላችንም እንደምናውቀው ያው ፓስፖርት በተለያየ አጋጣሚ ከእጃችን ሊወጣ ይችላል። ነገር ግን ያው የትኛውን ቦታ ሊሴፓሲ ይኖራል። በሊሴፓሲ ምክንያት ወደ ሀገራችን እንገባለን ማለት ነው። ሌላው ደግሞ ወደ ዱባይ እንሄዳለን ማለት ነው። እንግዲህ ዱባይ ባለፈው ሳምንት የተሰራ ቪዲዮ አለ በዚች 2 ቀን ውስጥ። እሱም ምንድነው? ከ March ጀምሮ አዲስ ሕግ አውጥቷል ተብሎ ነበረ። ያው ህጉ ደግሞ ተግባራዊ ሊያደርጉት ነው። እዚህ ጋር ደግሞ ኢትዮጵያና ኤሚሬትስ ተስማምተዋል። ስምምነታቸው እንግዲህ እንዴት እንደሚሆን ሙሉ መረጃ አቀርብላችኋለሁ። በመጀመሪያ እንኳን ደስ አላችሁ እላለሁ። ምክንያቱም ብዙ እህቶቻችን በኤጀንሲ ወይም ደግሞ በደላላ እየተበዘበዝን ነው የምንገኘው ማለት ነው። ኢትዮጵያ ውስጥ ያሉ ወደ ኤሚሬትስ የሚልኩ ደላሎች፣ ኤጀንሲዎች፣ ቢሮዎች ከአንዱ ወር በኋላ እንግዲህ ሳይፈልጉ ተገደው ሊዘጉ ነው። እሺ ቢሮ ምን ይሰራል ካላችሁ ቢፈልጉ ሻሜታ ቤት፣ ቢፈልጉ ሻይ ቤት ወይም ደግሞ ዱባ ወጥ ምናምን መስራት ይችላሉ። እሱ የሚመለከተን ጉዳይ አይደለም። ወደ መረጃው ሲሄድ ደግሞ የኢትዮጵያ መንግስት ከቀናት በፊት ከኤሚሬት መንግስት ጋር ያወጣው የቤት ሰራተኞችን አዲስ ሕግ ሙሉ በሙሉ ተቀብሏል። አሁንም በድጋሚ እንኳን ደስ አላችሁ ላለው የኢትዮጵያ መንግስት ይሄ አዲስ ሕግ ለኢትዮጵያ ደህንነት እጅግ በጣም ጠቃሚ ሲሆን ወደፊት ወገኖቻችን እንግዲህ የሆነ ነገር እንኳን ቢገጥማቸው ቢሆን በኤምሬት መንግስት ጋር ነው ቀጥታ ግንኙነታቸውን የሚያደርገው የኢትዮጵያ መንግስትና የኤምሬት መንግስት ማለት ነው። እስካሁን የዜጎች ስቃይና ሰቆቃ ኤጀንሲዎች እንግዲህ ተጠያቂም ያደርጋል የኢትዮጵያ መንግስት ነው ያለው።
እስካሁን ለሀገሩ ወገን ለደረሰባቸው ሰቆቃ፣ ስቃይ፣ የመደብደብ፣ የመደፈር፣ የመገደል ብዙ መከራ እንደደረሰባቸው እንግዲህ እናንተም ታውቃላችሁ። ያ ሁሉ እንግዲህ ተጠያቂ ያደርገዋል ማለት ነው። በኤምሬትስ ለአንድ ወር ብቻ ይቆያል። ከዛ በኋላ ከ260 በላይ የሚሆኑ ኤጀንሲዎች ቢሮዎች እንግዲህ ሙሉ በሙሉ ይዘጋሉ ተብሏል። እሺ፣ እነዚህ የተዘጉ ኢትዮጵያ ውስጥ ያሉ ወደ ኤምሬትስ የሚልኩ ቢሮዎች እንግዲህ ጥርቅም ይላሉ ወይ ላላችሁ፣ አዎ ጥርቅም ይላሉ። እሺ፣ ኤጀንሲዎች ሰው ካላኩ በምን ይተዳደራሉ የምትሉ ከሆነ ደግሞ ብላችሁ የምታስቡ ከሆነ ከፈለጉ እስቲ እነሱ በበረሃ ሄደው ስደትን ይሞክሩ፣ ወይም ደግሞ በባህር ሄደው ስደትን ይሞክሩ። የዛኔ ያዩታል የእኛን ስቃይ ማለት ነው። ገና ለብዙ ወገኖቻችን ይህንን እንግዲህ ሕግ ማውጣት አካል መጉደል በዚህም እንግዲህ ምድርም ባይጠየቁም በሰማይ እንደሚጠየቁ ሁላችንም እናውቃለን። ለማንኛውም እንግዲህ አልሐምዱሊላ ለሁሉም ነገር፣ ምክንያቱም ብዙ እህቶቻችን ብዙ ወንድሞቻችን ሰቆቃ ደርሶባቸዋል። በተለይ ማዳም ቤት የሚሰሩ እህቶቻችን ከመደፈር አልፎ እንግዲህ እስከ መገደል የሚደርሱ እህቶቻችን አሉ። እንግዲህ ይሄንን ሁላችንም እናውቃለን። በኤጀንሲዎች መታችሁ የስደትን ኑሮ የከበዳችሁ ስቃይ መከራ ያያችሁ ስደተኞች እህቶች እንግዲህ አይዟችሁ፣ በእናንተ ላይ የደረሰውን በደልና ሰቆቃ አሁን እነሱ የሚቀምሱበት ሰዓት ነው እና ሁላችንም እንግዲህ እንኳን ደስ አላችሁ ልል እወዳለሁ። ምክንያቱም ይሄ በጣም አስደሳች ነገር ነው። ያው ባለፈው እኔ ለራሴ እንደዚህ አይነት ነገር ህግ አውጥቷል ሲባል ኤጀንሲዎች ከተዘጉ እንዴት ነው ከእዛ ያለው ኤጀንሲ ጋር የምንገናኘው፣ ከመንግስት ያለው ኤጀንሲ ጋር እንዴት ነው የምንገናኘው የሚል በራሴ ጥያቄ መጥቶብኝ ነበረ። ነገር ግን አሁን የኢትዮጵያ መንግስት ይህንን በሚገርም ሁኔታ ተስማምቶበታል ማለት ነው። ያ ማለት ደግሞ ካለ ወጪ፣ ካለ እንግልት፣ ካለ ሰቆቃ ሁሉን ነገር በነጻነት እንሰራለን። ያው ባለፈው እንደነገርኳችሁ በወር ደሞዛችን በስነ ስርዓቱ ይከፈለናል። በሳምንት እረፍት ይሰጠናል። ባይስማማን ቤት መቀየር እንችላለን። በሰዓት ነው የምንሰራው። 8 ሰዓት ብቻ ነው የምንሰራው እንጂ እነሱ እንደፈለጉት 24 ሰዓት ሊያሰሩን አይችሉም ማለት ነው። እንግዲህ በእኔ በኩል በጣም ደስ ብሎኛል። እንኳን በድጋሚ ደስ አላችሁ እላለሁ። እንግዲህ የሁሉም ሀገር እንደዚህ ቢሆን መልካም ምኞቴ ነው። እንግዲህ ለዛሬ ይዤ የመጣሁት መረጃ ይህንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው እኔ በዚሁ ልሰናበት። ሰላም ክረሙልኝ።